Shall we begin?
ጤና ይስጥልኝ የተወደዳችሁ ኢትዮጵያውያን፣ እንደምን አላችሁ? ብርቱካን አካሉ ነኝ። ዛሬ አንድ ጉዳይ እናነሳለን። በውስጤ ያለውን ነገር ላካፍላችሁ ወደድኩኝ። ሁሌም ውስጤ ያለ ነገር ነውና እኛ ኢትዮጵያውያን በሌሎች ዜጎች ዘንድ ያለን አመለካከት፣ ያለን አቅርቦት ምን ይመስላል የሚለውን፣ እኛስ ኢትዮጵያውያን ሌሎች ዜጎችን በምን መልኩ ነው የምንቀርበው? በምን አይነት communication፣ በምን አይነት ገደብ፣ በምን አይነት የአቀራረብ መጠን እንቀርባለን የሚለውን እናያለን። ፓርክ ውስጥ ነው ያለሁት። በጣም ደስ የሚል ቦታ ነው። ፓርክ በጣም እወዳለሁ። ፓርክና beach እወዳለሁ። ያው እንደ እድል ሆኖ እኛ beach የለንም። ነገር ግን የተለያየ ቦታ በሄድኩበት አጋጣሚ beach ጋር ቁጭ ማለት፣ ከራሴ ጋር ማውራት፣ በጸጥታ ውስጥ መቀመጥ በጣም እወዳለሁኝ። ድሮ አዲስ አበባ ውስጥ ፓርኮች ነበሩ አይደለ? ጥሩ ጥሩ ፓርኮች እና አዘውትሬ እሄድ ነበረ። አፍንጮ በር ፓርክ። አፍንጮ በር ፓርክ ሩቅ ነው እንደምታውቁት። የነበርኩት እኖር የነበረው ቦሌ ሚካኤል ነውና ከዛ ተነስቼ አፍንጮ በር ድረስ ሄጄ ቁጭ ብዬ እዛ ውል ነበረ። ሌላ ደግሞ ጎላ ሚካኤል ጋር አለ አይደለም የሆነ ፓርክ ነበረ። እዛም እንደዚሁ እየሄድኩ ማንበብ ደስ ይለኝ ነበረ። ያ ትውልድ actually የኛ ትውልድ እናነብ ነበረ፣ like 98፣ 99 ላይ ማለት ነው። በጣም ወጣት ሆነን፣ በዛ ሰዓት ታዳጊዎች ሆነን የማንበብ ፍላጎት ነበረን፣ የመማማር፣ ቁም ነገሮች ላይ ትኩረት የማድረግ ነገር ነበረ። ሁሌም የማነሳው ነገር አሁን ላይ ካሉ ታናናሾቻችን ጋር ሲነጻጸር በእውነት እኔ ሁሌም አዝናለሁኝ። በባለፈው ቪዲዮ ላይም ገልጬላችኋለሁ። ሁሌም ደግሞ ላነሳው የምፈልገው ነገር ነው የሆነ ለውጥ እስከሚመጣ ድረስ። እና በዛ ሰዓት ሚዲያውም ላይ የነበረው ነገር ጥሩ ነበረ። እንድንማር፣ እንድንነቃቃ፣ የንቃተ ህሊና ለውጥ፣ የአስተሳሰብ ለውጥ እንዲኖረን ያደረገ ነበረ። አስታውሳለሁ ኤፍኤም አዲስ 97.1 ላይ ከኤችአይቪ ጀምሮ በሌሎች ጉዳዮች ላይ የነበረው ውይይት፣ የነበሩ ጥራት ያላቸው ትክክለኛ ጥሩ ነገሮችን ለሰው share ሊያደርጉ የሚችሉ እነ ዳግማዊ ታሪኩ፣ እነ ልባርጋቸው ሽፈራው፣ እነ ደሳለኝ፣ ብዙ ልጆች ነበሩ። ሌላውን ተውትና even ከመጽሐፍት ዓለም እንኳን ብዙ የሚያስተምረን ፕሮግራም ነበረ። ማንበብ ለማንችል ሰዎች እነዛን መጽሐፎች ያንን በማዳመጥ ብዙ ነገር ተምረናል። እና ሬዲዮ ፋና ላይ ኤፍኤሙ ከተጀመረ በኋላ፣ ፋና ኤፍኤም ከጀመረ በኋላ የነበሩ ፕሮግራሞች፣ እነ አተያይ ነቢል ያቀርባቸው የነበሩ ፕሮግራሞች፣ እነ ጸጊ፣ እነ ቲጂ፣ ጋዜጠኞቹ የነበራቸው still አሉ። እነ ቲጂ በጣም የምወዳቸው የማደንቃቸው ልጆች ናቸው። ትዕግስትና ጸገነት የሚያቀርቧቸው ነገሮች በጣም ውጤት ልናይባቸው የምንችላቸው ነገሮች ነበሩ። ኢቲቪ ላይ የነበሩ ፕሮግራሞች እነ ሀምሳ ሎሚ፣ ሻይ ቡና፣ የነ ሰሎሞን ፕሮግራም፣ ሌሎች ሌሎች ፕሮግራሞችን በጣም የሚገራርሙ ነበሩ። ከሆነ ጊዜ በኋላ ግን ሚዲያው ላይ እንደነዚህ አይነት ጥሩ ፕሮግራሞችን ማየትም ሆነ መስማት አልቻልንም እና ሚዲያ በጣም ትልቅ አስተዋጽኦ አለው። ያኔ እንዳሁኑ social media አልተስፋፋም። Electronics media እና printing media ነበረ። ሰው ሬዲዮ ያዳምጣል፣ ቴሌቪዥን ያያል፣ ጋዜጣ ያነባል። አሁን ላይ ግን እንደምታዩት ነው። Social media ላይም ብዙ ነገሮችን መማር ይቻላል። እኛ አጠቃቀሙን አልቻልንበትም፣ በፍጹም አልቻልንበትም። እኔ በጣም ነው የማዝነው፣ የእውነት ነው የምላችሁና እዚህ ነገር ላይ ሁላችን ትኩረት ሰጥተን ልንማማርበት ይገባል። ብዙ ቁም ነገር የሚያቀርቡ ልጆች አሉ። እነሱን መከታተል ያስፈልጋል።
ዝም ብሎ አሉባልታ፣ ይሄ ቫልት ነገሮች ላይ ብቻ ጊዜን ከማሳለፍ በኋላ ይቆጨናል። በእውነት አሁን ላይ ሆነን እንዲህ ጊዜ ስላለን፣ በጣም young ስለሆንን ምናምን እንደዛ እንዳትሸወዱ። እድሜያችሁ ትንሽ በሄደ ቁጥር እድሜያችሁን በአግባቡ አለመጠቀማችሁ፣ ጊዜያችሁን በአግባቡ አለመጠቀማችሁ በጣም ይቆጫችኋል። ተመልሳችሁ ደግሞ ወደ ኋላ ተመልሳችሁ ልታደርጉት የማትችሉት ነገር የእድሜ ጉዳይ ነው፣ የጊዜ ጉዳይ ማለት ነው። ያው እድሜና እድሜ ማለት ጊዜ ነው አይደል? የጊዜ ጉዳይ ነው። እና please ቁም ነገረኞች እንሁን፣ ቁም ነገር ላይ እናተኩር፣ እንማማር፣ እንለወጥ። በጣም መለወጥ ያስፈልገናል። በጣም በጣም። ወደ በኋላ ላይ ሳነሳ እንደውም ቅድም ያነሳውላችሁ ነገር እኛ ኢትዮጵያውያን በሌሎች በምን ሁኔታ እንታያለን ከሚለው ነገር ጋር ተያይዞ ይሄ ነገር ራሱ affect እንዳደረገን ነው እኔ የምረዳው። እና please ወጣቶች መማማር ይጠበቅብናል። ቁም ነገር ላይ ማተኮር ይጠበቅብናል። የራሳችን ላይ ትኩረት ማድረግ፣ ከራሳችን ጋር ማውራት፣ ከራሳችን ጋር መመካከር፣ ራሳችን ላይ ማተኮር ይኖርብናል። ይሄንን ጉዳይ ሁሌም አነሳዋለሁ። የምር ነው የምላችሁ፣ ሁሌም የሚያሳስበኝ ነገር ስለሆነ አብራችሁኝ እንድትቆዩ ጋብዛለሁ። ብርቱካን አካሉ ወይም ብርቱ ሀበሻ በሚል ፌስቡክ ላይም ኢንስታግራም ላይ ቲክቶክ ላይ ታገኙኛላችሁ። እስከ መጨረሻው አብራችሁኝ እንድትቆዩ ጋብዛለሁ። መልካም ጊዜ። ወዳጆቼ ተመልሻለሁ። የዱባይ ፍሬምን ላሳያችሁ ብዬ ካሜራውን አዞርኩት እና ይህ ከጀርባ የምታዩት የዱባይ ፍሬም ነው። እንደዚህ ስታዩት just normal frame ይመስላል። ነገር ግን በጣም የሚገርም art ነው። ሊፍት አሉ፣ በሁለቱም አቅጣጫ ሊፍቶች አሉ፣ ከታች ማለት ነው። እስከ ላይ ድረስ በሊፍት ትሄዱና እዚህ angle ኡ ላይ ከሊፍት ከወጣችሁ በኋላ እዚህ ጋር በዛኛው angle ም ሊፍት አለና እስከዛ ድረስ የምትራመዱት መስታወት ላይ ነው። በጣም ከፍ ያለ ስለሆነ view በጣም የሚገርም ነው። የዱባይ downtown ን በደንብ ታያላችሁ። Downtown ኑ ማለት የዱባይ ቡርጅ ካሊፋና ዱባይ ሞል አካባቢ ማለት ነው። እና ትንሽ ያስፈራል በዛ ላይ መራመድ፣ በጣም high ስለሆነ እና መስታወት ስለሆነ መራመድ ትንሽ ከባድ ነው። ከአመታት በፊት አይቼው ነበረና እስኪ የሆነ ጊዜ አስጎበኛችኋለሁ። አሁን ወደ ጉዳያችን እንገባለን። ቀደም ብዬ ወደ ጀመርኩላችሁ ማለት ነው። እኛ ሀበሾች በሌሎች ዜጎች ዘንድ በምን መልኩ እንታያለን? ጥናት የሚፈልግ ነገር ቢሆንም ይሄ ነገር እንዳልኳችሁ፣ ነገር ግን ብዙዎቻችን የምንገምተውና እንዲሁ ሊሆን ይችላል ብለን የምናስበው አለ አይደለ? ከ majority ው በመነሳት ማለት ነው። ለምሳሌ አረብ ሀገር ሀበሻ specially ሴቶች በምን አይነት መልኩ treat እንደሚደረጉ የታወቀ ነው። የእኛ ሴቶች ብቻ ሳይሆን የሌሎች አፍሪካውያን ሴቶችም ትንሽ የመናቅ ስሜት አለ። በአረብ ብቻም ሳይሆን በሌሎች ዜጎች፣ በኤዥያዎች፣ ፓኪስታን፣ ባንግላዴሽ፣ ህንድ፣ በእነሱ በኩልም የምንታይበት አተያይ በጣም የወረደ ነው። ያ ደግሞ የሆነው ያው በተለያዩ ቦታዎች እህቶቻችን የሚያደርጓቸው ነገሮች አሉ።
ለምሳሌ ፍሪጅ ብትሄዱ የኛ ልጆች የሚያደርጉት ነገር ስታዩ እውነትም ባይንቁን ነው የሚገርመው ያስብላል። እዚህ ሀገር በአጠቃላይ specially ዱባይ ላይ መፍረድም ይከብዳል። I don't know ምን ማለት እንዳለብኝ አላቅም። ሀበሻነት የወረደበት፣ የሀበሻ ሴት ክብር የሚወርድበት፣ የሀበሻ ማንነት የሚወርድበት ከተማ specially ዱባይ ከተማ ነች። እና በየቦታው ሲያገኟችሁ አረቦች ወይም ሌሎች ኤዥያዎች በጣም በቀላሉ ሊያገኟችሁ እንደሚችሉ ነው የሚያስቡት። የፈለጉትን ነገር ማድረግ እንደሚችሉ ነው የሚያስቡት። Actually ለሀበሻ ብቻ አይደለም፣ ለሌሎችም የአፍሪካ ሀገር ዜጎች፣ በተለይ ግን ሀበሻን በተወሰነ መልኩ ከሌሎቹ ደግሞ በተለየ ንቀት አለባቸው። ሌሎቹን ይፈሯቸዋል መሰለኝ በተወሰነ መልኩና መንገድ ላይ ታክሲ ወይም ባስ እየጠበቃችሁ ወይ walk እያደረጋችሁ የሆነ መኪና ይቆምና አጠገባችሁ "Come, come, come, come" በቃ እንደዚህ ነው የሚሏችሁ። እና ንቀታቸው እንኳን ምን ያክል እንደሆነ በዚህ ታያላችሁ። ብዙ ብዙ ነገር እንድታስቡ ያደርጋችኋል፣ እንዲሰማችሁ ያደርጋችኋል። እና በተወሰኑ አረቦች ደግሞ ያው ሀበሻ ሀበሻ ነው በሚል history ውንም ስለሚያውቁ ከእስልምና ሃይማኖት ጋር ተያይዞ የሚያከብሩን አሉ። ግን እንዳልኳችሁ እዚህ አገር ላይ ሀበሻ ነኝ ብሎ ራስን ማስከበር ከባድ ነው፣ ያሳቅቃል የእውነት ለመናገር። እና በሌሎች ዜጎችስ እዚሁ ሀገር ላይ ሆኖ በሌሎች ዜጎች እንዳልኳችሁ ኤዥያዎቹም በጣም እንደውም እነሱ የወረደ አስተሳሰብ ነው ያላቸው ለኛ። እዛ ፍሪጅ መራር ዴራ ውስጥ የኛ ሴቶች በሚያደርጉት ነገር ነው ሁላችንንም የሚለኩን የሚመዝኑን። እና ይሄ ይሄ ነገር እንዲሰማችሁ ያደርጋችኋል። ሌሎች አፍሪካውያን ደግሞ ያው እዚህ ሀገር እንግዲህ እንደምታውቁት ብዙ ዜጋ ነው ያለው። ዱባይ ከተማ ላይ specially ከ200 በላይ nationality አለ ተብሎ ነው የሚገመተው። አብዛኞቹ የአፍሪካ ወንዶች እኛን በተለያየ መልኩ ነው የሚያዩን። የተወሰኑት ዘረኞች ናቸው ይሉናል። የተወሰኑት በጣም proud ያደርጋሉ ይሉናል። የተወሰኑ ደግሞ እንግሊዘኛ ስለማይችሉ ነው ብለው ያስባሉ። የተወሰኑት ደግሞ ያው በቃ እንዳልኳችሁ ዘረኞች ናቸው፣ እኛን በጣም ጥቁር በመሆናችን እኛን አይወዱንም፣ አይፈልጉንም፣ ይጠሉናል ብለው ያስባሉ። ሌሎች ደግሞ ምናልባት ነጮች ያው እዚህ ባለው ነገር አይገምቷችሁም። አጠቃላይ ነጭም ላይሆን ይችላል። በማገኛቸው አጋጣሚ ያው እነሱ መረዳት ባለባቸው መንገድ፣ search ማድረግ ባለባቸው መንገድ search አድርገው ነው የሆነ conclusion ላይ የሚደርሱት እንጂ እዚህ ጋር ባዩት ነገር አይሆንም። እና ለምን ዱባይ ላይ እኔ የሚያሳዝነኝ ብዙ ሴቶች የተለያየ ሀገር even አረቦች፣ ሞሮኮ፣ ሌሎች ኢጅፕቶችም በጣም ስራቸው አድርገው ሴተኛ አዳሪነትን ይሰራሉ። ግን የኛ ሴት ላይ ነው የሚገነው። ያ ደግሞ የሆነው ያው በወረደ መልኩ ስለሆነ ነው። I don't know እንደዛ አይነት ነገር ያው የተሻለ ደረጃ የወረደ ደረጃ የምንለው ነገር ባይኖርም የሆነ በተወሰነ መልኩ ልዩነት ስላለው በጣም እርካሽ አድርገው ያስቡናል። በየሞሉ በተለያየ ቦታ ማንኛውንም የሀበሻ ሴት ሲያዩ እንዳልኳችሁ አረብና ኤዥያዎች ያው ምን ያህል ንቀት እንዳላቸው ያሳዩናል። በቀላሉ የሚፈልጉትን ማድረግ እንደሚችሉ ነው የሚያስቡትና እንዳልኳችሁ western ኦች ግን በተለያየ አጋጣሚ የማገኛቸው ሰዎች ይጠይቁኛል። ያው የ color ኣችን ነገር ስለሚገርማቸው አንዳንዶቹ already ያውቃሉ። "አይ Ethiopian" ምናምን ይሏቸዋል። ከዛ አዎ ኢትዮጵያ እንደዚህ እንደዚህ ምናምን እና የኢትዮጵያ ሴቶች በጣም ስርዓት ያላቸው፣ culture ኣቸውን የሚጠብቁ፣ modest ምናምን ብለው ያው የሚያውቁትን ይገልጹላችኋል። በጣም ለወንዶቻቸው respect አላቸው እንደዚህ በሚል እንዳልኳችሁ እነሱ በመረጃ ላይ የተመሰረተ ስለሆነ እያንዳንዱ እንቅስቃሴያቸውና እዚህ አካባቢ ያለው ነገር ይሄ ነው እንግዲህ ዱባይ ላይ እና ሌላው ኤምሬት ላይም ይሄ ነው ያለው። እንደምናየውም እንደምንሰማውም ከሆነ ለወንዶቹ ያላቸውን ግምት ማወቅ ይከብዳል። ለምን ወንዶቹም ብዙ ከማህበረሰቡ ጋር እንትን የሚሉበት ሁኔታ የለም። ያው እዚህ ሴቶቹ ናቸው more ስራ ውስጥም ያሉት፣ relationship ውስጥም የሚገቡት፣ ሌሎች ነገሮች ላይ ያሉት ሴቶች ናቸውና እንደ አጠቃላይ እንደ ሀበሻ ግን በገለጽኩላችሁ መልኩ ነው። ያው አረቦች ነው ሊያውቁ የሚችሉት ከሌላው የተሻለ ስለ ሀበሻ። እና ሌላ ሀገር ላይ ባየሁት ሁኔታ ደግሞ እኛ የእውነት እኛ በእኛ ካልተሳሰርን እርስ በርስ እኛ ለራሳችን እኛ ራሳችንን ያለነው፣ like ምን ለማለት ፈልጌ ነው፣ እዚህ West Africa እንደ West Africa እርስ በርስ ይከባበራሉ፣ ይዋደዳሉ። East Africa እንደዛው። እኛ ግን አንድ ኬንያዊ ለእኛ ሊቆረቆር ወይም ለእኛ support ሊያደርግ ምናምን አይችልም። እንደውም ኬንያዎች በዚሁ አጋጣሚ ኬንያ በምሄድበት አጋጣሚ የማየው ነገር ለሀበሻ በጣም respect አላቸው። ሀበሻን በጣም ይወዳሉ እና mzungu ብለው ነው የሚጠሩን በስዋሂሊ። Mzungu ማለት ነጭ ነው፣ ፈረንጅ ነው። እና እኔ walk ምናምን ሳደርግ በጣም ይጨንቀኝ ነበረ። በጣም ነው እንትን የሚሉት፣ mzungu ይሉኛል። ፀጉሬን ለመንካት ይፈልጋሉ እና የተለየን አድርገው ነው የሚቆጥሩ እና በጣም የሚያከብሩናል፣ ይወዱናል። አብዛኛው የኬንያ ወንድ ኢትዮጵያውያን ሴትን ማግባት ይፈልጋል። በጣም ጥሩ ነገር አላቸው ከሌሎች አገሮች አንጻር ሳይ። እንደዚህ South Africa ስትሄዱ ደግሞ ይጠሉናልም ይወዱናልም አትሉም፣ ነጥላችሁ እንደዛ አትሉም። ለምን? ያው xenophobia ታያላችሁ በየጊዜውና አይወዱም፣ የሌላ ሀገር ዜጋን በአጠቃላይ አይወዱም። In person ግን ስታገኟቸው ለእኛ ጥሩ ነገር አላቸው። ከኛ ሰዎች ጋር የሚሰሩ አሉ በጥሩ ሁኔታና እንዳልኳችሁ ግን እንደ ኬንያ እኛን የሚወድ አላየሁም። አብዛኞቹ ሌሎች አፍሪካ ሀገሮች ደግሞ ጥሩ ነገር የላቸውም። ቅናትም በጣም complex አለባቸው እና በጣም proud ያደርጋሉ ይሉናል። ራሳቸውን እንደ አፍሪካዊ አያዩም ይሉናል። እና ከዛ ከዛ አንጻር ያላቸው አመለካከት ይሄ ነው። ሌላው ነገር ማንሳት የፈለግኩት okay፣ እኛስ ከሌሎቹ ዜጎች ጋር በምን አይነት ሁኔታ ነው communicate የምናደርገው? ጊዜው የ globalization ነው። Especially ደግሞ እንደዚህ በ relationship ላይ ምናምን ሲሆን ያው ዜጋ ምናምን አትሉም። የሆነ ሰው ከወደዳችሁ ከተለየ ዜጋ ጋር relationship ውስጥ ትገባላችሁ እና ብዙ እህቶቻችንም ሆነ ወንድሞቻችን relationship ውስጥ አሉ ከተለያየ ዜጎች ጋር። እና በምን መልኩ ነው communicate የምናደርገው? እስከምን ድረስ ነው ጥሩ communication ያለን? በጣም የ communication ችግር አለብን ብዬ አስባለሁ እኔ። ምን ያህል ጥሩ conversation እናደርጋለን ከ partner ኦቻችን ጋር? በጣም ቁጡዎች ነን፣ ቶሎ እንናደዳለን። Humble ሆነን ነገሮችን ተረጋግተን ለመፍታት ጥረት አናደርግም። እኛ እርስ በርስም የምናየው ነው አይደለ? ተነጋግሮ ነገሮችን የመፍታት ነገር የለም። ችግሮችን ለመፍታት ጥረት ከማድረግ ከመነጋገር ይልቅ ተወኝ ተወኝ በቃ ትላለች ሴቷ፣ ወንዱም ተይኝ በቃ ምናምን ይባላል። በዛው መለያየት ይመጣል። እሱ ውስጥ ያለውንም ነገር ሳላዳምጥ እኔ ውስጥም ያለውን ነገር ሳላዳምጥ፣ በእርግጥ ይሄ relationship ን የተመለከተ ሌላ ጉዳይ ቢሆንም ግን communication ከሚለው አንጻር ነው። ይደነግጣሉ ሌሎቹ እንደዚህ ስንቆጣ ስናኮርፍ ምናምን በጣም ነው የሚደነግጡት። ለምን? እንደ adult መቆጣት ማኩረፍ አያስፈልግማ። ምንም ነገር አዲስ ነገር አይፈጠርም። ተነጋግሮ ወንድ ቢያጠፋ "Can you explain?" ብላ ሴቷ አዳምጣ፣ ሴቷን ብታጠፋ እንደዛ "Okay, explain" ያዳምጣል። "Okay, so why don't you tell me before?" እንደዚህ እንደዛ እንደዛ ይባባላሉ። የተፈጠረውን ነገር አውርተው ችግሮችን ይፈታሉ። በእኛ ግን እንደዛ አይነት ነገር የለም እና mindset ሆነናል። Already negative ነገር ነው የምናስበው ውስጣችን ላይ ብዬ አስባለሁኝ። እኔ በራሴም ሳየው እንደዚህ communicate በማደርግበት ጊዜ እቆጣለሁ፣ ቶሎ ብዬ እናደዳለሁ። Positive ነገር ማሰብ አልችልም ነበረ። አሁን ከጊዜ በኋላ ግን ራሴንም ታዘብኩት፣ ሌሎችንም ዜጎች specially እንዳልኳችሁ እንደዚህ ኬንያዎች ወይንም western ኦቹን ስታይ በጣም ትዕግስተኞች ናቸው። በጣም ትዕግስት አላቸው እና ተረጋግተው ተነጋግረው ነው ምንም ነገር ቢፈጠር የሚፈቱት። እኛ ጋር በጣም የሚያሳዝነኝ ነገር በቃ 3 አመት፣ 4 አመት ከዛም በላይ በ relationship የቆየን ሰዎች እንዘጋጋለን አይደለ? በጣም ridiculous። ለምን 4 አመት ያክል አብራችሁ ቆይታችሁ መዘጋጋት ለምን አስፈለገ? ማለት በጣም ይከብዳል። ተነጋግሮ ነገሮችን ያ relationship እንኳን ቢቆም ከዛ በኋላ just እንደ friend፣ እንደ ሩቅ friend ም ሆነ እንደ ቅርብ friend መቀጠል ነው እንጂ እንደዚህ አይነት እንትን በሌሎቹ ከምር አይታወቅም። እኛ ጋር ብቻ ያለ ነገር ነው። እና አንድ ጀርመናዊ ያለ እዚህ የማውቀው ኢትዮጵያዊ ነች፣ ሚስቱ ነች፣ እንደውም girlfriend ኡም አይደለችም። እና ምን ይለኛል፣ ትቆጣለች፣ እስኪ ንገሪያት ይለኛል። በእሷ ፊት ነው የሚነግረኝ። ትቆጣለች እና እኔ ለምን ደነግጣለሁ? እንደዛ ስትቆጣ ምን አድርጌ ነው ብዬ አስባለሁኝ። ወይ ደግሞ እኔ ምንም እንዳላደረግኩ እንኳን ባውቀው እሷ ምን ሆና ነው፣ በቃ ሌላ ከዚህ issue ውጪ ሌላ ነገር ኖሮ ነው እንደዚህ ያስቆጣት ብዬ አስባለሁ። ያ issue እንደማያስቆጣት አስባለሁኝ። እና ትዕግስተኛ ሆነን ነገሮችን መፍታት ነው እንጂ። እና ይስቃል እሱ እንደዛ እያለ፣ የሚገርመው እየሳቀ ነው የሚያወራው። እና እሷን ላወራት ሞከርኩኝ። ብዙም የኛ ሰው ደግሞ እርስ በርስም አንደማመጥም አይደለ? Positively አንወስደውም። Anyways እሱ ሌላ ጉዳይ ነው። እና ምን ልላችሁ ነው፣ እኛም ሰዎችን ስንቀርብ እንደዚህ specially የሌላ ሀገር ሰዎችን ስንቀርብ በ relationship ውስጥ specially አንድ relationship ውስጥ ስንገባ አላማችንን ግባችንን ማወቅ አለብን። Smart መሆን አለብን ነው። የሌላ የአፍሪካ ሴቶች እኔ በጣም በቃ የማደንቃቸው smart ናቸው፣ በጣም humble ናቸው፣ tolerance አላቸው በጣም። ለዛም ነው ብዙዎቹ በቃ አሁን የሌላ ሀገር ዜጎች መልካቸው ምናምን አያዩም፣ የተሻለ ኑሮ እንዲኖሩ የሚያደርጓቸውና እኛ ጥሩ መልክ ቁመና ኖሮን በጣም kind ሆነን፣ እንደ ኢትዮጵያ ሴት kind የሆነ ሴት የለም። Confidence የለንም። ምን እንደምንፈልግ አናቀውም። ከምር ሴቶች specially። እና ለዛ ነው ወንዶችን በጣም advantage የሚወስዱብን። ሲጀመር ያው ወንዶች ለኛ ያላቸው respect የወረደ መሆኑ ራሱን የቻለ ተጽዕኖ እንዳለው ይገባኛል። ሆኖም ግን እኛ ደግሞ በግላችን specially በዚህ generation ላይ ያሉ ወጣቶች ይህን ነገር understand ማድረግና የሆነ ትዕግስተኛ ሆነን ተረጋግተን ልናስተውል ይገባል። Smart መሆን ይጠበቅብናል። ያለዛ እንዲሁ ወደዛ ወደዚህ እንዳለን ነው የምንቀረው። ግባችን ምንድን ነው? አላማችን ምንድን ነው? በምን አይነት መልኩ መሄድ አለብን? እስከምን ድረስ መቅረብ አለብን? እንደዚህ just በ normal friend እንኳን ስንቀርብ ከሌላ ሀገር ዜጎች ጋር አንዳንዴ እዚህ አያቸዋለሁ፣ ከኬንያ ከዩጋንዳዎች ጋር በጣም ይቀርባሉ የኛ ሴቶች። እና የሌላ ሀገር የአፍሪካውያን ደግሞ ሌላ ያው ድክመታቸው የምታውቁ ታውቃላችሁ፣ በጣም ለገንዘብ ይሞታሉ። እኛ ደግሞ እዚህ 10 ድርሃም 20 ድርሃም ግድ የለንም ያን ያህል አይደለ፣ advantage ይወስዱብናል በጣም። እና እኛ በዛ ሰዓት እስከምን ድረስ ነው መቅረብ ያለብን? እዚህ ሀገር ሁሉም suffer የሚያደርገው ለገንዘብ ነው እና በምንም አይነት ሁኔታ ውስጥ ሆነን ሌሎችን ስንቀርብ communication ኣችን በምን መንገድ መሆን አለበት፣ approach ኣችን እስከምን በምን አይነት መልኩ መሆን አለበት የሚለውን ማወቅ አለብን። ብዙ አላወራም ብዬ ነበረ፣ ወሬ አበዛሁ። በመጨረሻ ማለት የምፈልገው ዱባይ የምትመጡ ኢትዮጵያውያን ከተለያየ ሀገር፣ ከኢትዮጵያም ሆነ ከተለያየ ሀገር ዱባይ ለ vacation ወይንም ደግሞ እንደዚህ ለ shopping የምትመጡ advice አደርጋችኋለሁ። ማየት የምትፈልጉትን ቦታና ብታዩት የምትሉትን ቦታ አሳያችኋለሁ። ብዙ አላስከፍልም። Seriously እንደ ስራ እሰራለሁኝ። እዚህ ሀገር ከባድ ነው ስራ ፈልጎ ማግኘትም እና ስራ ልፈልግ በምወጣ አጋጣሚም እንደዚህ ሰዎች ሳገኝ ሲጠይቁኝ ምናምን ጀመርኩኝ ቦታዎችን ማሳየት፣ advice ማድረግ። እና ያው ያለውን ነገር ስለሚያውቁ ዝም አይሉም አንዳንዶቹ። ከዛ እኔም እንደ ስራ ነገር እንትን ማለት ጀመርኩኝ። ብዙ ቦታዎችን አያለሁኝ። እዚህ ዱባይ ከተማ ላይ እስካለሁ ድረስ room ውስጥ ቁጭ ማለት አልፈልግም። በተለያየ አጋጣሚ ቦታዎችን ማወቅ ማየት እፈልጋለሁ። በጣም የምትደንቅ ከተማ ነች ዱባይ፣ ያው እንደምትሰሙት ያያችሁትም እንደምታውቁት። እና አለሁ እዚህ፣ ማውራት እንችላለን፣ advice መደራረግ እንችላለን። በጣም አመሰግናለሁ። በቀጣይ ደግሞ እስከምንገናኝ bye።